ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? ከአዲስ አበባ የተወሰነ ጊዜ ቆይታ እንዲሁም ተአምራት ለ24 ሰዓት ሙሉ ከሚገለጡበት ከስውሯ ማርያም ገዳም ተመልሰን አሁን ደግሞ በሌላኛው እጅግ በጣም እስካሁን ድረስ ሚስጥሩ ግልጽ ላልሆነው በስነ ጽሁፍ ደረጃ፣ በታሪክ ደረጃ ምሁር የሚባሉ ትልልቅ ሰዎች እንኳን ተመራምረው ሊያገኙት ሊደርሱበት ያልቻሉት አንድ ትልቅ ሚስጥራዊ ቦታ አለ። ከምንም በላይ የሚያስደንቀኝ ነገር ምን እንደሆነ ታውቃላችሁ? አብዛኞቻችሁ ጎንደር ያለን ሰዎች በሙሉ የምናስበው እንደዛ ነው። Just ቤተ መንግስት እንደሆነ ብቻ ነው የምናስበው። ግን ከቤተ መንግስት በላይ ነው። በጣም ከምላችሁ በላይ secret ነው፣ confidential ነው። ለዛ ይሄን እንድላችሁ ያደረገኝ ሚስጥራዊ ነገሮችን በደንብ ካነበብኳቸውና ከሰማኋቸው based አድርጌ፣ እነሱን መሰረት አድርጌ የተወሰኑ ነገሮችን እነግራችኋለሁ። እንኳን ደህና መጣችሁ ወደ ቻናሌ፣ እንኳን ደህና መጣችሁ። ይህንን የመሰለ ውበት፣ ይህንን የመሰለ ግርማ ሞገስ ደግሞ ብቻዬን አልኮመኩመውም። ቤተሰብ፣ ከእናንተ ከውድ ተመልካቾቼ ጋር እንመለከታለን። እንግዲህ ስለ ጎንደር ከተማ እኔ ያው አንድ ተራ ሰው ነኝ። ብንችል ብንችል እንግዲህ ደራሲያን ብንሆን፣ ጸሐፊ ብንሆን፣ የታሪክ ተመራማሪ ብንሆን፣ ቋንቋን የመመጠንና የመግለጽ አቅም ትልቅ ቢሆን ኖሮ የጎንደርን ውበት ለመናገር ለመግለጽ በተገባን ነበር። ግን የግድ እንግዲህ ሕፃን ልጅ ኮልታፋ አንደበት አለው ተብሎ አታውራ አይባልምና እኛም በምናውቀው ልክ ስለዚች ታላቂቷ ከተማ እንዲሁም ወደፊትም ደግሞ እጅግ ታላቅ ከተማ ስለምትሆነው ስለ ጎንደር ከተማ የተወሰነ ነገር አውራችኋለሁ። Especially ደግሞ አሁን ስላለሁበት ስለ አጼ ፋሲል ቤተ መንግስት። እንደተለመደው share፣ like፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ስለ ጎንደር፣ ስለ አማራ ክልል፣ ስለ እያንዳንዷ ከተማ እየዞርን detail የሆኑ ነገሮች እናውቃለን። የአማራ ክልል ባህል፣ ወግ፣ ማንነት፣ ታላቅነት ሁሉንም በሀሪፍ ዩቲዩብ ቻናል የማውቀውን ያክል፣ የአቅም ውስንነት ሊኖር ይችላል። ምክንያቱም ያላነበብኳቸው መጽሐፍ ሊኖሩ ይችላሉ፣ የማላውቃቸው ነገሮች ሊኖሩ ይችላሉ። ግን በማውቀው ልክ ግን አማራ ክልል ላይ ያሉ ነገሮችን በሙሉ በደንብ እናውቃለን። እኔ ፋሲል ነኝ። ቻናሉ ደግሞ ሀሪፍ ዩቲዩብ ቻናል ነው። አብራችሁን ቆዩ። ይመቻችሁ። ፋፊ is back። ሚስጥራዊው ቤተ መንግስት ተገኝተናል። የኔ ተወዳጆች እንዴት ነው? ቆይ ላሳያችሁ ይሄንን ውበት እስኪ፣ ብቻዬን ከምሾፍ፣ ብቻዬን ከማየው ይሄንን ውበት ላሳያችሁ። እደ እያየነው ያለነው ነገር፣ ኧረ በቅዱስ ሚካኤል፣ እዚህ እዛ አንበሳ አለ፣ አንበሳ ይላል እዛ። እዚህ ጋርም ሰላም እንዴት ነህ? እንዳይበላ እናንተ አላችሁልኝ አይደል? እኔ በእግዚአብሔር ስም እንዴ ቤተሰብ፣ እግዚአብሔርን ነው የምላችሁ። በጣም surprising የሆነ እንትን ያህል እናቴ ትሙት። አሁን በደንብ ሁላችሁም እንድታውቁት የምፈልገው ነገር የኔ ተወዳጆች፣ እዚህ ቤተ መንግስት ስንገባ እንዲሁ ቤተ መንግስት ብቻ አይደለም። ይህን ያልኩበትን የተወሰነ ነገር ልንገራችሁ። ቤተ መንግስቱ አሁን ያለበት ቦታ ላይ settle ከማድረጉ በፊት አንድ ኃይለ ቃል ነበረ። እሱም ጎይንገስ የሚል ኃይለ ቃል። የአጼ ፋሲለደስ አባት የነበሩት አጼ ሱስንዮስ ራሳቸው ጎይንገስ የሚለውን ራዕይ እውን ለማድረግ የተለያዩ ቦታዎች ላይ በጎ የሚጀምሩ ቦታዎችን አንጸው እንደነበረ ማሳያ ነው። ይሄ የሚያሳየን ነገር ምንድን ነው? አጼ ፋሲል ለዚህ ቤተ መንግስት ግንባታ የተመረጡ እሳቸው መሆናቸውን ያሳየናል። ይሄ አንድ ነገር በሉ። ሁለተኛ፣ አጼ ፋሲል ከዕለታት አንድ ቀን ለአደን ወጡ። ለአደን በወጡበት ሰዓት ሸሽቶ ያመልጣል። ያመለጠበት ቦታ ተከትለው ሲሄዱ አንድ ባህታዊ መነኩሴ ጋር ያገኙት። ለምን መጣ ብለው ይጠይቁታል። እሳቸውም እንስሳ ለማደን እንደመጣ ይነግራቸዋል አጼ ፋሲል። ከዛ ምን ይሉታል? ለዘላለም ጸንቶ የሚኖረውን ቤተ መንግስትን የምትገነባው እዚህ ቦታ ላይ ነው ብለው ይነግሩታል።
አጼ ፋሲልም ይሄ ረግረጋማ ውሃ የበዛበት ቦታ ነው፣ እንዴት ለዘላለም ጸንቶ የሚኖር ቤተ መንግስትን እዚህ ቦታ ላይ ልገነባ እችላለሁ ብሎ ይጠይቃቸዋል። እሳቸውም ከሀገሪቱ የተለያዩ ክፍሎች መነኮሳትን፣ በገዳም የሚኖሩ አባቶችን በሙሉ አምጥተህ አጸልይበት፣ ይሄ የምትመለከተው ረግረጋማ ወይም ደግሞ ውሃማ part ኡ ይደርቃል ብለው ይመልሱለታል።
ኧረ ጎበዝ አመን፣ ኧረ ጎበዝ አመን። Look everyone፣ እዚህ ጋር ምን አለ መሰላችሁ? የጻድቁ ዮሐንስ ቤተ መንግስት ይባላል። ግን እዚህ ጋር ተመልከቱ። በጣም ተአምር ተአምር የሆነ ውበት ነው። ኧረ ኢየሱስ፣ I'm really surprised by the way. Look፣ እዚህ ጋር green area አለ።
ጎብኚዎች አሉ። ግን የሚያሳዝነው ነገር ትልቁ ቤተ መንግስት ክፍት አይደለም። በጣም የሚያሳዝን ነገር ነው። እሱ መግባት አልችልም ማለት ነው። አይ ደግሞ ደባሪ ነው። እስኪ እናሳያችሁ። Look መግቢያው ይሄ እግዚአብሔር አሁን የተሰራ by the way ነው። መመልከት ትችላላችሁ። እዚህ ጋር ዋናው entrance ነው፣ ከኔ ጀርባ ያለው ማለት ነው entrance ነው። I think አሁን ሙሉ በሙሉ ክፍት ስላልሆነ መግቢያው በዛኛው በኩል ነው። በፊት ያልነበረውን በቅርቡ የተሰራውን አዲሱን entrance ደግሞ ላሳያችሁ። መግቢያው በኩል ወይ ደግሞ ያው እንደ ቤተ መንግስቱ በር አድርጋችሁ አስቡትና ላሳያችሁ።
ሴቶች ቆንጆ ወንዶች እንዳውንድ ገና በቀለ ጎንደር ወሰን መልክን ከእናት ወስዶ ጽናትን ካባቱ የጎንደር ልጅ ያምራል መልኩ ደም ግባቱ። ደማም ደማ ቀላው ነው እንጂ ከረት የምንለው፣ ቀላው ነው እንጂ ከረት የምንለው፣ ሁሌም ማርማር ይላል ጎንደር ላፈቀረ፣ ሁሌም ማርማር ይላል ጎንደር።
ይሄ እንደምትመለከቱት entrance ኡ ነው። ከላይ ላይ የምትመለከቱት ከሆነ entrance ነው እና እዚህ ጋር እዚህ ቦታ ላይ ሲቆፈር፣ ይሄ entrance ለመስራት ሲቆፈር አንዳንድ መጥቼ ነበር በፊት፣ ቪዲዮም ሰርቼላችሁ ነበር። ካላያችሁት እዩት። እና እኔ የቆምኩበት ቦታ ላይ እዚህ ጋር ማለት ነው። ተመልከቱ፣ እዚህ ጋር አለ። ከዛ ደግሞ እዚህ ጋር አሁን የቆምኩበት ቦታም አለ። ቀጥሎ ፊት ለፊት አለ እያለ ይቀጥላል። እና እነዚህ ቦታዎች ላይ እድሳት ሲደረግለት ሲቆፈር ከመሬት በታች ሌላ class ተገኝቶ ነበር። የምር ነው የምነግራችሁ፣ ሌላ class ተገኝቶ ነበር እና በጣም ነው የገረመኝ። እኔ to be honest አሁንም ሌላ ነገር ሊኖር እንደሚችል I know፣ እኔ personally አምናለሁ እንደዚህ አይነት ነገር ሊኖር እንደሚችል። እና ከዛ በታች ሁለቱ የተቆፈሩት ቦታዎች ላይ ማለት ነው class ነበራቸው፣ ሌላ class ማለት ነው። እና ውስጥ ላይ ምን ይገኝ ምናምን ምናምን እሱን የማውቀው ነገር የለም። ግን ሰራተኞች ምናምን የሆነ ጠይቂያቸው partition ትንንሽ class ኦች ነበሩ እዛ ቦታ ላይ ምናምን ብለው ነገሩ። በታች አንድ አለ፣ በዚህ በኩል ደግሞ አንድ አለ። ሁለቱም ግን የሚያገለግለው እንደ entrance። ይሄ ከፊት ለፊት የምትመለከቱት ደግሞ ዋናው አጼ ፋሲል ያስገነቡት ቤተ መንግስት ነው። ያው ይታወቃል። እኔ ስለነዚህ ነገር በደንብ detail አላብራራም፣ ግን የሚታወቅ ነገር ታሪክ ስለሆነ ማለት ነው፣ የምታውቁት ታሪክ ስለሆነ ያው በተወሰነ መንገድ ቪዲዮ አሳያችኋለሁ። እናንተ ካሁን በፊትም ብዙዎቻችሁ አይታችሁት ስለሚሆን እድሳቱን ዝም ብላችሁ በተወሰነ መንገድ እድሳቱን ነገር እዩት። Yeah, look፣ አሁን ያለሁት እንግዲህ የዋናው የአጼ ፋሲል ቤተ መንግስት መግቢያ በር ላይ ነው ማለት ነው። ዛሬ ግን ከነዚህ አሁን ከምናየው ውበት፣ ከምናየው ቤተ መንግስት ውበት ባለፈ የምናወራው ሚስጥራዊ ስለሆነው ስለዚህ ቤተ መንግስት ነው ማለት ነው። በምን መንገድ ሚስጥራዊ ሊሆን ይችላል የሚለውን ነገር መሰረታዊ ነገሮችን ልንገራችሁ። አንደኛ ቤተ መንግስት ሲሰራ አይታችሁ ከሆነ ብዙ ቦታዎች ላይ ከፍ ያሉ ቦታዎች ላይ ናቸው ወይ ደግሞ strategic ቦታዎች ናቸው። ይሄ strategic ቦታ ስለሆነ ብቻ ተገነባ ብለን አላምንም። እኔ personally አላምንም። ለምን እንደዛ ካላችሁ እንግዲህ እንደሚታወቀው ጎንደር በአራቱም አቅጣጫ በተራራዎች የተከበበች ሀገር ናት። በአራቱም አቅጣጫ በጣም ብዙ ተራራ ቦታዎች አሉ እና ይሄ አሁን ያለበት altitude ኡ ወይ ደግሞ ከፍታው አሁን ከነገርኳችሁ ተራራዎች በመጠን ትንሽ አነስ ይላል ብዬ አስባለሁ። Personally ነው። እነዚህ አሁን የምነግራችሁ based ያደረጉት የኔን አመለካከት ነው፣ የኔን perception ወይንም ደግሞ የኔን ሀሳብ ነው። እናንተ በራሳችሁ መንገድ ገምግሙት እና ቪዲዮውን እዩት ዝም ብላችሁ። ጎይንገስ የሚለው ራእይ እንዴት ተነገረ፣ በማን ተነገረ፣ detail የሆነ information ባይኖረኝም ግን ሰማያዊ የሆነ ኃይል እንዳለው አምናለሁ። እኔ personally በመጽሐፍም ያነበብኩት ነገር መንፈሳዊ የሆነ ራእይ እንደሆነ አምናለሁ። መጽሐፍም ላይ ለማንበብ ሞክሬያለሁ። የመማፀኛ ከተማ በሚለው የታምራት ወርቁ መጽሐፍ ላይም እንግዲህ እንደምናገኘው ዛራ፣ ጎርጎራ፣ ጎጃም፣ ጎመንጌ የሚባሉ ቦታዎች ላይ በሙሉ ቤተ መንግስት አንጸዋል። ይሄን ያነጹት ለምንድን ነው? ኃይለ ቃሉ የሚጀምረው በምንድን ነው? ጎይንገስ በሚለው ኃይለ ቃል። የቤተ መንግስቱን እድሳት በተወሰነ መንገድ ላሳያችሁና ወደ ታሪኩ እንመለሳለን።
ዝምድናቸው መኩሪያ ለጥቃት ከለላ፣ አመላቸው ወተት ፍቅራቸው ወለላ፣ ሲያለብሱ ውብ ጋቢ ሲሰጡ መውዜር፣ እንኳንስ ጎንደር ላይ ፈጠረኝ እግዜር።
እዛ ጋር ከፍታው ላይ ወጥቼ አንዳንድ ነገሮችን ላሳያችሁ ነበረ። ነገር ግን እዚህ ጋር እንደምትመለከቱት ከሰራተኛ ውጪ ማለፍ እንደማይቻል ያስጠነቅቃል።
አድያም ሰገድ ኢያሱ ይላል እዚህ ጋር ማለት ነው። የአዲያም ሰገድ ኢያሱ ቤተ መንግስት ይላል። ከ1682 እስከ 1706 ይላል።
ናሸናኝ ጎንደር ውሎ እያደረ፣ ኧረ አበባነሽ ለምለም እናት ዓለም፣ ዝናሽ ተናኘ ጎንደር ውሎ እያደረ፣ ኧረ አበባነሽ ለምለም እናት ዓለም።
በስመ አብ በጣም ነው የሚያምረው። እግዚአብሔርን እንዲ ኧረ በስመ አብ እንዲ ሰው እንዴት እዚህ መጥቶ አይዝናና? As long as possible እስኪ የተወሰነ ገብተን እንይ። Wow wow! እንዲ look፣ ውስጥ ላይ እንደምትመለከቱት በጣም ነው ደስ የሚለው። አሁን የተወሰነ ምንድነው እድሳት ተደርጎለት ምናምን ደስ ይላል። ወለሉም እድሳት ተደርጎለታል። ለምንድን ነው ግን እኛ እንደነሱ ያልሆነው? በእናታችሁ የእሳት ልጅ አመድ እንደሚባለው በእርግጥ አሉ። እኔ ራሴን ወክዬ ነው የተናገርኩት፣ ሌላ ሰው አይደለም። የእሳት ልጅ አመድ የምንባልበት ደረጃ ላይ እንደሆነ ነው የሚሰማኝ። ለምን አባቶቻችን የሰሩትን ታሪክ እያየን ነው። አሁን ተመልከቱ፣ እንደ አዲስ እንዲህ ትላንት የተሰራ ይመስል እየጎበኘ ነው፣ እየጎበኘ ነው። Look፣ ይህንን ጥበብ የሰሩ እጆች የተባረኩ የሆኑ ምን ያክል ትልቅ አባቶች እንደነበሩን ማሳያ ነው የእውነት። ኧረ በኢየሱስ፣ ይሄ ደግሞ ወዴት እንደሚወስደኝ ባላውቅም ግን ኧረ በስመ አብ፣ እንዲህ ደረጃው ሁሉ እስኪ ወደ ላይ እንውጣ። ምን ይሄን ሁሉ ነገር ለመስራትስ ድንጋዩን፣ ኖራውን፣ አፈሩን፣ እንጨቱን ከየት ነው ያመጡት? እንዲህ እስኪ ይህን ጥያቄ እኔ በእግዚአብሔር እኔ በስ እዩት። ረዲ እየገረመኝ ያለውን ነገር ልንገራችሁ። ይሄ ሁሉ ነገር ሲሰራ አንደኛ ምን ያክል ሰው ነው participate ያደረገው በዚህ ጉዳይ ላይ? እና ይሄንን ቤተ መንግስት፣ ይሄንን የሚያክል ቤተ መንግስት ለመስራትስ ምን ያክል ጊዜ ነው የጨረሰባቸው? በእርግጥ ያው ሁሉም ነገስታቶች የራሳቸው ቢሆን የሆነ ቤተ መንግስት ቢኖራቸውም ግን ያው ቀድሞ የአጼ ፋሲል ቤተ መንግስት ተሰራ ምናምን፣ ከዛ ሌሎችም እንደዛው። ምን አይነት ጥበብ ምን አይነት እጆች ነው ይሄን የሰሩት? ይሄ አንድ ለኔ የሚታየኝን ነገር ልንገራችሁ። ሁላችንም አመንም አላመንም የሰው ልጅ የሰው እጅ ጥበብ ብቻ እንዳልሆነ ሁላችንም እናውቃለን። ለምን እናውቃለን ስላችሁ እኔ personally ይሄ የሰው ልጅ ጥበብ ብቻ አይደለም። በቃ ከሰው ልጆች ጋር አብሮ የሚሰራ የሆነ ኃይል አለ። በቃ የሆነ ኃይል አለ። እሱን እንድታውቁልኝ እፈልጋለሁ። የሆነ ኃይል ስላችሁ መንፈሳዊ የሆነ ኃይል አለ፣ ለኔ የሚታየኝ ለኔ የሚሰማኝ ማለት ነው። አባቶቻችን ግን ማለት ነው እነዚህ አባቶቻችን የሰሩት እንትን ግን ማለት ነው 10 ዓመት አይደለም ወዳጄ፣ 30 ዓመትም አይደለም፣ 100 ዓመት አይደለም፣ እግዚአብሔር ከዛ በላይ በሚልቅ ከ400 ዓመት በላይ ያስቆጠረ ቤተ መንግስት። ይህ የምትመለከቱት ከዛ አንስቶ ሶስቱንም ቤተ መንግስት ማለት ነው፣ የአጼ ፋሲል ቤተ መንግስት፣ አጼ ኢያሱ ቤተ መንግስት እንዲሁም የጻድቁ ዮሐንስ ቤተ መንግስትን ሶስቱንም በአንድ መስመር የሚያገናኛቸው ድልድይ ነገር አለና እሱ አሁን እድሳት ላይ ነውና ካለቀ በኋላ 100% sure በጣም የተለየ ውበት ይሰጠዋል ብዬ አስባለሁ። ተመልከቱት። አሁን ያልኳችሁ የአጼ ኢያሱ ቤተ መንግስት እዚህ ጋር ያለው ነው። የአጼ ፋሲል ቤተ መንግስት ዋናው ደግሞ ትልቁ ቤተ መንግስት ማለት ነው እዛ ጋር ነው። እዛ የምትመለከቱት ይሄ ወደ ጻድቁ ዮሐንስ ቤተ መንግስት የሚያደርሰው ድልድይ መሳይ ነገር ይሄ ሸራ የተወጠረበት ማለት ነው። ከዛ ጀምሮ እስከዛ ያለው ሶስቱንም በአንድ የሚይዛቸው ማለት ነው። ሶስቱን የሚያያይዛቸው መንገድ እንደምትመለከቱት አሁን እድሳት ላይ ነውና ይሄ በቅርቡ ይጠናቀቃል። እርግጠኛ ሆኜ የምነግራችሁ በቅርቡ ይጠናቀቃል፣ ያልቃልና ይሄ ሲጠናቀቅ የነዚህ የሶስቱ ቤተ መንግስት ውበት መግለጽ ከምችልላችሁ በላይ ነው የሚሆነው። የምር ነው የምላችሁ። በጣም የሚደንቅ ነገር ይኖረዋል ብዬ አስባለሁ።
እኔ እወዳለሁ ጎንደርነቴን፣ እኔ እወዳለሁ ሰሜንነቴን፣ ደግነት ጀግንነት ያስተማረኝ ሳይደማም ሳይደማም ገዳዬ ገዳዬ
Partition ዋሾች አሉ። I think ይሄ እንደነገርኳችሁ የአንበሳዎች ምናምን ግቢ ነው። አንበሳ ምን oh my goodness, look፣ ምን እንትን አንበሳ ምናምን የሚኖርበት እንትን እዚህ ጋር ያው አለ አንበሳ ግቢ። ከዛ ይሄም አንበሳዎች ነው ማለት ነው። አሁን በመሰረታዊነት ሶስትና አራት ነገሮችን ልንገራችሁ። ይሄ ቤተ መንግስት ከምንለው በላይ በጣም ሚስጥራዊ ቦታ ነው፣ sacred place ነው ብዬ ልነግራችሁ የፈለጉበት ዋናው ምክንያት ስንት ነገር አየን ማለት ነው። ሁለት ነገር፣ መጀመሪያ ራእይ ነበረ፣ በጎይንገስ የሚል ራእይ ነበረ። ከዛ ያ ራእይ ደግሞ የተፈጠረው ለማን ነው? የተነገረው ለማን ነው? መቼም እንግዲህ ቢችሉና ከዛ በፊት ለነበሩት ነገስታቶች ቢሆን ኖሮ ሌሎች ነገስታቶች ይሄን ነገር build ማድረግ ይችላሉ ብዬ አስባለሁ። ነገር ግን ይሄ ራእይ የተነገረው ለማን ነው? ለአጼ ፋሲል እንደሆነ ማወቅ እንችላለን። በሶስተኛ ደረጃ የምንመለከተው ይሄ ቦታ በራሱ እዚህ ድረስ እንዲመጡ ያደረጋቸው የሆነ አካል አለ። እሱም ደግሞ መንፈሳዊ አካል ሊሆን እንደሚችል personally አምናለሁ። እነዛ በመነኩሴ መንገድ የተገለጠውት ባህታዊ አባት በራሱ መንፈሳዊ ኃይል እንዳላቸው ለመናገር እችላለሁ። ፈጣሪን የሚያውቅ ሰው አይደለም ውሃን ማድረቅ ብዙ ነገሮችን ሊያደርግ እንደሚችል አምናለሁ። ነገር ግን በግለሰብ ደረጃ አንድ ሰው መጥቶ እዚህ ቦታ ላይ አምጠህ መነኮሳትን አምጠህ አጸልይበት ይደርቃል ብሎ መናገር ከእግዚአብሔር ኃይል እንደሆነ መረዳት እንችላለን ማለት ነው። በውስጡ ትልቅ የሆነ ሚስጥር አለው ብዬ እንዳምን ያደረገኝ ሌላ ነገሮች አሉ። እነሱን በኋላ ላይ እጨምርላችኋለሁ። ግን እነዚህን አራቱን ነገሮች ስትመለከቱ አንድ ንጉስ፣ አንድ ሀገርን የሚመራ ታላቅ ንጉስ በራሱ መንገድ እነዚህን ሁሉ ያደርጋል ወይ የሚለው እንዳለ ሆኖ ሊያደርግ ይችላል። ከትልቅነቱ አንጻር፣ ከቅድስናው አንጻር ሊያደርግ ይችላል። ግን ደግሞ መንፈሳዊ ኃይል ራሱ የለበትም ወይ ብለን እንድናምን ያደርገናል። Personally ከጠየቃችሁ ይህንን ለማድረግ የሆነ መንፈሳዊ ተሰጥኦ እንደሚያስፈልግ አምናለሁ። እዚህ ቦታ ላይ ምንድን ነው ሊነገረን የተፈለገው? ገብቷችኋል? አሁን ሌላውን ተውትና አንድ ጥያቄ ልጠይቃችሁ። ይሄ ሁሉ አሁን ከነገርኳችሁ ከአራቱ መሰረታዊ ነገሮች በመነሳት ይሄ ቦታ የሆነ ነገር የያዘ አይመስላችሁ? እስከ ዛሬ ያልተገለጠ ነገር ግን ወደፊትም ይሁን ብቻ የሆነ ቀን ላይ ሊገለጥ የሚችል የሆነ ነገር በውስጡ ያዘለ አይመስላችሁ? እስቲ comment section ላይ ያሳውቁኝ። To be honest ከጠየቃችሁ እኛ ስላልበቃን፣ ከፈጣሪ ጋር ያለን ቀረቤታ እሱን መስለን ስላልኖርንና አቅማችን የመመራመር አቅማችንን ስላጣን ብዙ ያጣነው ነገር አለ ብዬ አስባለሁ። ከዛ መካከል እንደዚህ አይነት ጸጋዎችን፣ እንደዚህ አይነት ሚስጥራዊ ቦታዎችን መርምሮ ለማግኘት አልቻልንም ብዬ አምናለሁ። ግን ይሄ ቦታ በአንድም ይሁን በሌላ መንገድ ድብቅ የሆነ ኃይል እንዳለው አምናለሁ። የዛሬ ቪዲዮአችን ይህንን ይመስል ነበረ። ቀጣይ በአዲስ እጅግ በጣም በአሪፍ ቪዲዮ እንገናኛለን። ብዙ ቪዲዮዎች እንሰራለን። አማራ ክልል ላይ ያሉ ከተሞችን ያው ሰላም አይደለም እንደሚታወቀው፣ ግን በቻልኩት አቅም ከቦታ ቦታ እየተንቀሳቀስን መልካም ነገሮችን ለማየት ለመዳሰስ አማራን፣ ታሪካችንን፣ ክብራችንን፣ ታላቁን ነገድ በተወሰነ መንገድ እንግዲህ ለመዳሰስ እንሞክራለን። ከወደዳችሁ share፣ like፣ subscribe በማድረግ እንደተለመደው አብሮነታችሁን አሳዩ።